አለይኩም ወረህመቱላሂ ወበረከቱ። ሰላም ናችሁ አለሞች? አያችሁት? እንደምታዩት የአባይ ውሃ ጠማው ነው። ሌላ ትርፍ ነገር ማውራት አልፈልግም። ይሄ ግን የአባይ ውሃ ጠማው ይባላል። ላስተዋውቃችሁ፣ ዘር ከምቆጥሩ እንደዚህ አትክልት መቁጠር፣ ማፍላት፣ ማምረት እንማር እርስ በርሳችን ማለት ነው። አያችሁ፣ አንድ ፖለቲከኛ ስትደግፉም ደግሞ ምን ያመርታን፣ ምንድነው እቅዱ? ከራሳችሁ ጎጥ ከራሳችሁ ብሔር ስለመጣ ብቻ ማጨብጨብን ተውና ይህ ፖለቲከኛ ለእኛ ምን ይጠቅመናን? እውነት ከድህነት ያወጣናን ወይ? እውነት እኛን ከስራ አጥነት ያወጣናን ወይ ብለን እንጠይቅ። ጎጠኝነት፣ ብሔርተኝነት እንደምታዩት ሽንኩርት አይሆንም፣ ድንች አይሆንም። ገባችሁ አለሞች? ስለዚህ ሁላችንም ወደ የራሳችን እንመልከት። እከሌ ምን ሰራ ብለን እንጠይቅ። እኛስ ምን ሰራ ለምዬ ብለን እንጠይቅ። የተሰራ ሀገርን አናፍርስ። ገብቷችኋል አይደለ? እንደምታዩት አየህ፣ ያንተ እናት ሽንኩርት የናፈቃት፣ ያንተ እናት ድንች ናፍቋት የምንኖር ናት ማለት ነው። እንደምታዩት ማለት ነው። ይኸው የአባይ ውሃ ጠማው አያችሁ። ያንተ እናት፣ ያንተ የኔ እናት ችርቻሮ ላይ ናት። ከሰነፍ ደጃፍ ሞፈር ይቆረጣል ይላል የሀገሬ ሰው። አያችሁ ወጣት የሀገሬ ሰው እንንቃ። አጨብጫቢ አንሁን ለማንም ፖለቲከኛ፣ ለመቶ 4 ኪሎ ለሚገባ ፖለቲከኛ አናጨብጭብ። ምን ሰራ፣ ምን አደረገ፣ ምን ያደርግልናል፣ ለምየስ ምን ይገነባን እንበል። እናት አባቶቻችን የገነቡትን ኢትዮጵያ ለማፍረስ ከምንሯሯጥ ለአንድ ፖለቲከኛ ብለን ማለት ነው። አያችሁት? እያያችሁና ነጭ ሽንኩርት ነው። ነጭ ሽንኩርት እንግዲህ ኢትዮጵያ ላይ እንደ መድኃኒት ይፈለጋል። ገብቷችኋል አይደለ? እንንቃ። ለማንኛውም ተኝተናል። ጎጥ ላይ ነው የተኛ ነው። ብሔርተኝነት ላይ ነው የተኛ ነው። ብሔርተኝነት እንጀራ አይሆንም። ብሔርተኝነት ከስደት አያወጣም። ገባችሁ? እንደምትረዱኝ ባለሙሉ ተስፋ ነኝ። ሁላችንም ሰላሙን ፍቅሩን ያምጣልን ባይ ነኝ። ወጣቱ ተኝተናን፣ እንንቃ፣ አገራችንን እንገንባ ከማፍረስ ይልቅ ባይ ነኝ። ሙካሊልዋ ነበርኩኝ እግረኛዎች እንዴት እንደምቃጠል ስለማ።